በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብፁዕ አባታችን አቡነ ፋኑኤል የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ሊቀ ጳጳስ፣ መልአከ አርያም ቀሲስ ብርሃኑ ጎበና የሆተ ምስራቅ ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪና እንዲሁም የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ዋና ጸሐፊ፣ መልአከ ፀሐይ አባ ፍቅረ ማርያም የምስራቀ ፀሐይ ቅዱስ ተክለ ሃይማኖት አስተዳዳሪ፣ መልአከ ጽዮን ቀሲስ በላቸው የሐመረ ብርሃን ቅዱስ ዮሐንስ አስተዳዳሪ፣ ቀሲስ ሳሙኤል የሜሪላንድ ቤተ ክህነት ጸሐፊ፣ ሊቃውንተ ቤተ ክርስቲያን፣ ካህናት አባቶች፣ እንዲሁም ዲያቆናት፣ ጥሪ የተደረገላችሁ አባቶቻችን፣ እናቶቻችን፣ እህቶች፣ ወንድሞች፣ እነሆ የአጥቢያችን የሰበካ ጉባኤ አባላት፣ የስራ አስፈጻሚ አባላት፣ ምዕመናን፣ እንኳን ለዚህ ቀን አደረሳችሁ። በእግዚአብሔር ስም እንደምን አደራችሁ? እንግዲህ ዛሬ የተገናኘነው የገዛነውን ቤተክርስቲያናችን የገዛችውን ሕንፃ ለመፈራረም እና ለመረከብ ስለሆነ ጉባኤውን ብፁዕ አባታችን አቡነ ፋኑኤል በጸሎት ይከፍቱልናል። ወደዚያ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሥልጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ ከመ ገሊለ ከመ ዘንትቀደስ ስምከ ቅዱስ ዘለከ ይሰግድ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላከ ኩሉ ዘሥጋ ወኩሉ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነትህ በመግቦትህ ጠብቀህ እዚህ ሰዓት ስላደረስከን እናመሰግንሃለን። አሁንም አምላካችን ሆይ አንተ በቸርነትህ ፈቅደህ ይህንን ቦታ በኪዳነ ምሕረት ስለሰጠህልን እናመሰግንሃለን። አሁንም አምላካችን ሆይ በዚህ ሕንፃ ግዢ በገንዘብ፣ በጉልበት፣ በእውቀት፣ በጊዜ ያገለገሉትን ልጆችህን ካህናቱንም ምዕመናኑን በበረከት ባርካቸው። ጸጋህን በረከትን አብዛላቸው። ልጆቻቸውን ባርከህ ቀድሰህ ለፍሬ ለቁም ነገር አብቃልን። አሁንም ይህንን ሕንፃ ባርከው ቀድሰው ለመጨረሻ ደግሞ ይህንን እዛ ገብተን አንተን እንድናገለግል ድንግል ማርያም እንድናገለግል ፈቃድህ ይሁንልን። ስላደረገልን ነገር ሁሉ ክብርና ምስጋና ለእሱ ይሁን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣
ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣
ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ አንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ብሩክ ነው።
ጸጋን የተመላሽ ሆይ
ደስ ይበልሽ፣ ልዑል እግዚአብሔር
ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ከጌታችን
ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ጉባኤያችን ይባርክ።
እዚህ ጋር ይሁን እንጂ።
እሺ፣ ስለ ሁሉም ነገር አምላካችን ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ፕሮግራሙን አስተዋውቃችሁና እንጀምራለን። እዚህ የምንቆየው ለአንድ ሰዓት ያክል ነው። ፎቶግራፍ ደግሞ እዚያ ሄደን እንነሳለንና የመጀመሪያው የፊርማ ስነ ስርዓት ነው የሚሆነው። In our mix we have Casey Aiken, the title company, Moses and Aiken Company. We have also from the lender, the Vice President, Edward Yan is with us. We will have a signing ceremony that may take about 30 minutes. We have also our broker, associate broker, Kiros Asmamaw from Heman Realty is with us. We'll have a 30-minute signing ceremony, and then we'll have a brief report from the building purchase committee lead. And then we have a hymn by our Sunday school students. We'll have message from Casey. You will have a brief message for the congregation for about 5 minutes about the entire process. Casey Aiken was also our attorney. He has been supporting us the entire time, so he will have his own message for 5 minutes. And we'll have a message from the lender, Main Street Bank. Eddie is with us.
ከዚያ በመቀጠል እንግዲህ የምናስተላልፈው በአማርኛ ነው መርሃ ግብራችን። Our entire program will be in Amharic, but for the sake of conversation with Casey and Ed, we may have sometime switches between language. So አባታችን ብፁዕ አባታችን አቡነ ፋኑኤል ቀጥሎ ከመልአከ አርያም ቀጥሎ መልእክት ያስተላልፋሉ። መጀመሪያ signing ኡን እናደርጋለን። እስከዚያ ድረስ ዝማሬው በማይኩ በለሆሳስ እየዘመርን ፊርማው ይቀጥላል ማለት ነው። ቀጥታ ፊርማው ይጀመራል። I think now we can start the signing ceremony.
Good morning, everyone. This must be a very exciting day for the church. This is a wonderful opportunity for the church to expand its base and move forward. As you know, they're purchasing the former Kmart facility just next door. The purchase price for the property is $12,500,000. The loan, the mortgage that Mr. Nam and his bank is lending is $11,736,000. The construction part of the loan and the renovation of the property is $1,280,000, and there is a reserve for the payment of interest of $610,000. This is a very large purchase. It's a very wonderful purchase to move forward, and I have the good pleasure of announcing that the seller has already signed the deed. And so after we finish this signing ceremony, the sale will be completed. It will take a few more minutes than 30 minutes. I think we have 28 documents to sign, so bear with me. Thank you.
ምናልባት እልልታው ያነሰ ይመስላል። ተፈርመዋል፣ ሻጮቹ ፈርመዋል እና እግዚአብሔር ይመስገን። እሺ፣ ዝማሬውን እንቀጥላለን።
እሺ፣ የፊርማ ስነ ስርዓቱን በማያውክ ሁኔታ እኛ እግዚአብሔርን እያመሰገንን እንቆያለን ስለተባለ የአምደ ሃይማኖት ሰንበት ትምህርት ቤት የደብራችን ሰንበት ተማሪዎችም አሉ። እንዲሁም ደግሞ አባታችንም አብረው ያግዙናል በዝማሬ።
ለዚህ ላደረሰን በሰላም በጤና፣ ለዚህ ላደረሰን በሰላም በጤና፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። ለዚህ ላደረሰን በሰላም በጤና፣ ለዚህ ላደረሰን በሰላም በጤና፣ ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ እናቅርብ ምስጋና። እግዚአብሔር ሆይ ወሮታ ብዙ ነው፣ ለጠራ ሰው ሁሉ የእጅህን ሰጠው፣ በብዙ በረከት ሕይወቱን ዳሰስከው። እግዚአብሔር አምላክ ሆይ ፍቅርህ የበዛ ነው፣ ፍቅርህ የበዛ ነው። እግዚአብሔር ሆይ ወሮታ ብዙ ነው፣ ለጠራ ሰው ሁሉ የእጅህን ሰጠው፣ በብዙ በረከት ሕይወቱን ዳሰስከው። እግዚአብሔር አምላክ ሆይ ፍቅርህ የበዛ ነው።
እሺ፣ እሺ፣ የፊርማ ስነ ስርዓቱ ተጠናቋል። እግዚአብሔርን እናመስግን። በመርሃ ግብራችን መሰረት የተወሰኑ ነገሮች ይከናወናሉ። የመጀመሪያው ዛሬ የተፈራረምነው ፊርማ፣ የገዛነው ንብረት ምንድን ነው የሚለውን የህንፃ ግዢ ኮሚቴ ሰብሳቢ ወንድማችን አቶ መስፍን ተስፋዬ አጠር ያለ ሪፖርት ያቀርብልናል። ከዚያ ቀጥሎ ወደ ሌሎች እንሄዳለን። ወደ መስፍን ልውሰዳችሁ።
ብፁዕ አባታችን አቡነ ፋኑኤል የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ አባታችን መልአከ አርያም ደብራችን አስተዳዳሪ፣ እንዲሁም የዲሲና አካባቢ ሀገረ ስብከት ዋና ጸሐፊ፣ የገዳሙ የመጣችሁ የቤተክርስቲያን አስተዳዳሪዎች፣ እንዲሁም ምዕመናን ሁሉም ደህና አደራችሁ። አጭር ሪፖርት ለማቅረብ ነው ከህንፃ ግዢ ጋር በተመለከተ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። 6411 Ricks Road ህንፃ ቤተክርስቲያን ግዢ ሂደት በተመለከተ የቀረበ አጭር ሪፖርት። ቤተክርስቲያናችን የ6411 Ricks Road ህንፃ ግዢን ለማካሄድ የንብረቱ ባለቤት ለነበሩ ሻጮች ለመግዛት ፍላጎት እንዳላት ባለፉት 3 ዓመታት ጀምሮ ጥያቄያችንን በተለያየ መልኩ ስናቀርብ ቆይተናል። ሆኖም ግን እግዚአብሔር የፈቀደ ቀን ሲደርስ የግዢ ጥያቄውን ለሻጮች በአዲስ መልኩ ለማቅረብ የሰበካ አስተዳደር ጉባኤ ህንፃ አገልግሎቷ እያደገ ላለችው ቤተክርስቲያናችን እንደሚያስፈልግና አገልግሎቷ በበቂ መልኩ ለማሳካትና እየተከሰተ ያለውን የቦታ ጥበት መቅረፍ እንደሚያስፈልግ በጽኑ በማመን በ2016 ዓመተ ምህረት እንደገና ዋጋ ለመስጠት ወሰነ። በተጨማሪ ለህንፃ ግዢ የቀረቡ ተወዳዳሪዎች እየቀረበ የነበረው የዋጋ መጠን ጭማሪ በማየት እንዴት ተወዳዳሪ ሆነን መቅረብ የምንችልበት መንገድ በመወሰን ጠቅላላ ጉባኤ የጉዳዩን ወቅታዊ ሁኔታ ተገንዝቦ በመወያየት የመጨረሻ ውሳኔ እንዲሰጥና የቀረበው የዋጋ መጠን እንዲጸድቅ ቀርቧል። ጠቅላላ ጉባኤው በ September 1, 2014 የቀረበለትን ጥያቄ አጽድቋል። ሰበካ ጉባኤውም በጸደቀው መሰረት ወደ ስራ ገብቷል። ጠቅላላ ጉባኤው በሰበካ አስተዳደር ጉባኤ ሲቀርብለት በከፍተኛ ቁጭትና መነቃቃት ግዢው እንዲሳካና ወዲያውኑ የሚያስፈልገው የ cash ገንዘብ መጠን እንዲሟላ የገንዘብ ምንጮች ማድረግ እንዲጀምር ውሳኔ አስተላልፏል። አባላቱም በታቀዱት የገንዘብ ማሰባሰቢያ መንገዶች ሁሉ በንቃትና በመንፈሳዊ መነሳሳት በአጭር ጊዜ ውስጥ ለቅድሚያ ክፍያ ማሟያ የሚሆነውን 700,000 ዶላር በላይ ማሰባሰብ ተችሏል። በተጨማሪ በሰበካ ጉባኤው ቀርቦ የነበረው አባላት በቋሚነት አስራታቸውን እንደ ገቢያቸው መጠን ከአካውንታቸው በቀጥታ እየተቆረጠ ለቤተ ክርስቲያኒቷ ገቢ እንዲሆንና ወደፊትም ቤተ ክርስቲያኒቷ በየወሩ ለ mortgage ክፍያ የሚሆን ገቢ እንዲገኝ ወስኖ ተግባራዊ ሆኗል። ብዛት ያላቸው አባላት ይህንን የቋሚ ክፍያ ከዚህ በፊት ይከፍሉ ከነበሩት መጠን በማሳደግና ለሌሎች ከዚህ በፊት የተለያዩ መልኩ ክፍያቸውን ሲፈጽሙ የነበሩ አባላትም የቋሚ ክፍያ ACH በመሙላት ቃል ገብተዋል። አዳዲስ አባላትም ወደ አሰራሩ ተቀላቅለዋል። የቤተ ክርስቲያኗ አባላት ከላይ በተገለጸው መልኩ ይሁንታቸውን ከሰጡ በኋላ እና የሰበካ አስተዳደር ጉባኤ የግዢ ሂደቱን ለማቀላጠፍ ከዚህ በፊት አቋቁሞ የነበረውን የህንፃ ግዢ ኮሚቴ በተሻለ መልኩ በማጠናከር በስሩ የገንዘብ አሰባሳቢ፣ የጥናት ክፍልና የቴክኒክ ንዑስ ኮሚቴዎችን በማዋቀር ወደ ስራ ገብቷል። በውሳኔው መሰረት ቤተክርስቲያናችን ለሽያጭ 12 ሚሊዮን 500 ሺህ ዶላር ዋጋ ለመስጠት ለአበዳሪ ባንኩ ሜን ስትሪት ባንክ በኩል የቤተ ክርስቲያኒቷን የመበደር አቅምና ሌሎች መሟላት የሚገባቸውን ዝርዝር መስፈርቶች የማሟላት ስራዎችን መስራት የጀመረ ሲሆን፣ ባንኩ የግዢ ውል ሂደቱን ለማስጀመር የሚሆን ማረጋገጫ ወይንም letter of intent ከሰጠ በኋላ በ August 22 2024 ለሻጮች የተሰጠውን ዋጋ በሻጮቹ በኩል ተቀባይነት በማግኘቱ የመግቢያ ሰነድ ውል ማዘጋጀት በመጀመር በርካታ ስብሰባዎችን ማድረግ የመጨረሻ የሻጭ የግዢ ውል ሰነድ October 4 2024 ላይ ተፈርሟል። የሜን ስትሪት ባንክ ከአጠቃላይ የመግዣ የከፊል የማደሻ ወጪን ጨምሮ ቅድም ሲነገር እንደሰማችሁት 14 ሚሊዮን 670 ሺህ ዶላር ውስጥ 80 ፐርሰንቱን ብድር ሰጥቷል። በገንዘብ መጠን 11 ሚሊዮን 736 ሺህ ማለት ነው። ከባንኩ በብድር የተገኘ ሲሆን ከቤተ ክርስቲያን ወጪ ደግሞ 20 ፐርሰንቱን የተከፈለ ሲሆን ይህም 2 ሚሊዮን 934 ሺህ ዶላር ይሆናል። በመልካም መንፈሳዊ መነቃቃት የተጀመረው የቤተ ክርስቲያኒቷ አባላትና የሰበካ አስተዳደር ጉባኤ ሀሳብና ጥረት ተሳክቶ ለዛሬ የመጨረሻው የህንፃ ግዢ ፊርማ ቀን ላይ ደርሰናል። እግዚአብሔር አምላካችን የተመሰገነ ይሁን። ጨርሻለሁ። በዚህ በህንፃ ግዢ ክፍል ውስጥ ሲያገለግሉ የነበሩ ሰዎችን ማመስገን ስለሚያስፈልግ በጥናት ወይንም ደግሞ feasibility study ክፍል ውስጥ የነበሩት አቶ ገብሬ መሸሻ፣ አቶ ትእዛዙ ካሳ፣ ዶክተር ዳዊትን እናመሰግናለን። በቴክኒክ ክፍል ውስጥ ደግሞ ኢንጂነር አስናቀ ኃይሌ፣ ዶክተር ኢሳያስ፣ ኢንጂነር ተስፋ ሚካኤል፣ ኢንጂነር አስራት አስቻለው፣ አቶ ፀሐዬ፣ ኢንጂነር በኃይሉ፣ አቶ ወንድሙ እነዚህ technical ኮሚቴ ውስጥ ክፍል ሆነው ሲያገለግሉ የነበሩ ስለሆኑ እነሱንም ማመስገን እወዳለሁ። የገንዘብ አሰባሳቢ ኮሚቴ ውስጥም ሲያገለግሉ የነበሩት ሊቀ ካህናት ቀሲስ አብርሃም፣ ሊቀ ልሳናት ቀሲስ መስፍን፣ አቶ ሰለሞን ላቀው፣ አቶ ወንደሰን፣ ወይዘሮ ሜላትን በ fundraising ኮሚቴ ውስጥ ሲያገለግሉ ስለነበረ እነሱን እናመሰግናለን። በመጨረሻ ይሄ እንዲሳካ ከጎናችን ሆኖ ሲረዳን አሁን ላይ እንድደርስ ያደረገውን አቶ ኪሮስ አስማማው እንዲሁም ደግሞ አበዳሪያችንን attorney ያችንንም ኬሲን ሁሉንም እናመሰግናለን። በተለያየ ሚዲያ ላይ ለ fundraising ም ለሌሎችም ነገር አርቲስቶች ይህን እንዲተዋወቅ በተለያየ ሚዲያ ላይ ሁሉ የተባበራችሁን ሁሉ ከልብ ከልብ እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ ወንድማችን መስፍን ተስፋዬን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። We just had a brief report from the building purchase committee lead, Mesfin Tesfaye. He walked us through the entire process of purchasing, the meetings we had with the banks to structure the loan and how much loan we have gotten for the purchase. And also he detailed who participated in that entire process, and he gave thanks to Casey, Edward, and Asmamaw for your support, and also for the entire committee under the Building Purchase Committee. Okay. አሁን የአምደ ሃይማኖት ሰንበት ትምህርት ቤት መዘምራን ለብሰው እንደምታዩቸው ደምቀው ከፊት ለፊታችን አሉ። አንድ ዝማሬ አብረን በጋራ ከነሱ ጋር ዘምረን ወደ ሕግ አማካሪያችን መልእክት ነው የምንሄደው። እሺ።
Tilt ለማድረግ እሱን ለማቅረብ ማለት ነው።
እንደዚህ ይነሳ። በአንድ side፣ በአንድ side ነው የምሰራው ወይስ ይሄን ማድረግ አይቻልም? የእሱን አንድ side ነው የምሰራው።
ንሴብሖ፣ ንሴብሖ ለእግዚአብሔር። ንሴብሖ፣ ንሴብሖ ለእግዚአብሔር። ስቡሐ
እነዚህ አንተና
ስቡሐ ዘተሰብሐ። ስቡሐ ዘተሰብሐ። ስቡሐ ዘተሰብሐ። እናመስግነው፣ እናመስግነው እግዚአብሔር። እናመስግነው፣ እናመስግነው እግዚአብሔር። ምስጉን ነው የተመሰገነ። ምስጉን ነው የተመሰገነ። ምስጉን ነው የተመሰገነ። ባህሩን ተሻግረን ወንዙ ደረቅ ሆነ፣ በጠላታችን ላይ ድሉ የኛ ሆነ። ከባርነት ቀንበር ፍጹም ነፃ ወጣን፣ ሕይወት የሚሰጠው መና ነው ምግባችን። እናመስግነው፣ እናመስግነው እግዚአብሔር። ምስጉን ነው የተመሰገነ። ምስጉን ነው የተመሰገነ። አስፈሪ ነው ያልነው ብዙ ነገር ነበር፣ ሁሉንም አለፍነው። አምላካችን ይክበር። ጉልበታችን ቢዝል ፈተና ቢበዛ፣ ኃይላችን ጌታ ነው የዓለሙ ቤዛ። እናመስግነው እግዚአብሔር። እናመስግነው፣ እናመስግነው እግዚአብሔር። ምስጉን ነው የተመሰገነ። ምስጉን ነው የተመሰገነ። ከዓለት ላይ ውሃ ፈልቆልን ጠጣን። ይህን ታላቅ ጌታ ኑ እናመስግነው። ሕዝቦች ደስ ይበለን፣ ሕይወታችን ድኗል። ሰይጣን ጠላታችን አፍሮ ተመልሷል። እናመስግነው እግዚአብሔር። እናመስግነው፣ እናመስግነው እግዚአብሔር። ምስጉን ነው የተመሰገነ። ምስጉን ነው የተመሰገነ። አስፈሪ ነው ያልነው ብዙ ነገር ነበር፣ ሁሉንም አለፍነው። አምላካችን ይክበር። ጉልበታችን ቢዝል ፈተና ቢበዛ፣ ኃይላችን ጌታ ነው እናመስግነው፣ እናመስግነው እግዚአብሔርን፣ እናመስግነው፣ እናመስግነው እግዚአብሔርን፣ ምስጉን ነው የተመሰገነ፣ ምስጉን ነው የተመሰገነ።
ዝማሬ መላእክት ያሰማልን።
እሺ፣ የደብራችን የአምደ ሃይማኖት ሰንበት ትምህርት ቤት ተማሪዎችን እግዚአብሔር ዝማሬ መላእክትን ያሰማልን። ከዚህ ቀጥሎ የምንሄደው የሕግ አማካሪያችን አጭር መልእክት አላቸው። እንዲሁም የ title company ያችንም የሕግ አማካሪያችንም እነርሱ ነበሩና ከእርሳቸው አጭር መልእክት እንሰማለን። Mr. Casey Aiken, thank you very much for your support. And now you have 5 minutes to address the congregation. Yeah.
I'll be very brief. Thank you. It is certainly my pleasure to have represented the church in this historic purchase. And I have here today a copy of the deed that transfers title from the seller, BR Hyattsville LLC, to your church. I won't bore you with all the legalese, but I will read the most significant and important part. It says, "This special warranty deed, made as of the 16th day of December by BR Hyattsville LLC, grantor, and the church, witness in consideration of the sum of $12,500,000 in hand paid by grantee, the receipt and sufficiency of which are acknowledged by the grantor. Grantor does hereby convey in fee simple unto the grantee all that piece of land situate lying in the 17th Election District of Prince George's County, better known as 6411 Riggs Road, Hyattsville, Maryland." And it is signed, bear with me, Alan Lieberman, Principal, BR Hyattsville LLC. And I'm happy to turn over the keys. No more. I'm done. Not like most lawyers who like to talk forever.
Thank you very much, Mr. Casey Aiken. በጣም ረጃጅም ስብሰባዎች ነበሩ። በጣም በጣም ሰዓታቸውን ሰውተው professional support ነው የሰጡን። እናንተም እንድታመሰግኗቸው እንጠይቃቸዋለን። እሺ፣ ከዚህ በመቀጠል የአበዳሪው ባንክ መልእክት፣ አጭር መልእክት ይኖረናል። የአበዳሪው ባንክ Vice President ኤዲ ናም ከኛ ጋር አሉ። Now, Mr. Eddie Nam, Vice President of Main Street Bank, you have been so generous for us for those long hours of meeting. Now, please address the congregation for 5 minutes. Thank you.
Well, one is congratulations. This would have been accomplished without each and every one of you, from members, the community, Kiros.
Is just an amazing agent. And he's been such a staunch supporter and very involved in the whole process. He almost did my job, so. Thank you very much to the Leadership Council here. We've had a numerous of calls, Mekonnen, Mesfin, Abiy, Asnake, Berhanu, and other individuals within your council that spent a lot of hours on the phone in speaking with me. And sometimes I've kind of talked too much and just went off tangent, but I hope that every minute that we spent really was worthwhile for us to be able to be here today.
Oh, thank you.
When you look back 8 years ago, in 2016 was when you acquired this property and other properties. And looking at it today, soon enough you're going to be across the street at something that a lot of churches are not able to accomplish. You've been able to do it in such a short period of time. And we're excited as myself as well as a bank to be part of this relationship. And going forward, it's just something that I personally take back and just be part of this journey is something that I'm very excited of. So I just really sincerely want to thank you. I hope this has been a wonderful 2024. And going forward, this is just something to kind of look back and reminisce and just continue on with your accomplishments. So thank you very much, all of you.
Thank you very much, Ed. እንግዲህ oh, I was about to forget. Thank you very much for the cake, Ed. ከዚህ በመቀጠል የምንሄደው የቤተ ክርስቲያኗ መልእክት ነው። የቤተ ክርስቲያናችን ዋና አስተዳዳሪ መልአከ አርያም ቀሲስ ብርሃኑ ጎበና ወደ እርሳቸው ወስዳቸዋለሁ።
ብፁዕ አባታችን አቡነ ፋኑኤል የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ መላከ ፀሐይ አባ ፍቅረ ማርያም የምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ፣ መላከ ጽዮን ቀሲስ በላቸው የሐመረ ብርሃን ቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ፣ ቀሲስ ሳሙኤል የወረዳ ቤተ ክህነቱ ጸሐፊ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ዲያቆናት ወንድሞች፣ የተከበራችሁ የተወደዳችሁ ምዕመናን፣ realtor ኣችን አቶ ኪሮስ፣ እንግዶቻችን አቶ ኬሲ እንዲሁም አቶ ኤድዋርድ፣ ሁላችሁም እንደምን ዋላችሁ? እግዚአብሔር አምላክ የተመሰገነ ይሁን። እንኳን ለዚች ታላቅ ቀን ሁላችንንም በሰላም ጠብቆ አምላክ አደረሰን። እኔ አጭር ምስጋና ለማቅረብ ብቻ ነው። 5 ደቂቃም አይወስድም። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለብዙዎቻችን ህልም የነበረውን እውን አድርጎ ላሳየን በመለኮቱ አምላካችን በቸርነቱ አባታችን ለሆነው ለልዑል እግዚአብሔር ክብር ምስጋና ይግባው። ብፁዕ አባታችን አቡነ ፋኑኤል የገጠመንን ፈተና በጸሎትና በትዕግስት እንድናልፍ ለሰጡን ምክርና የግዢው ሂደት በሰላም እንዲጠናቀቅ ጸሎቶ ስላልተለየን በደብሩ ካህናትና ምዕመናን ስም ከፍ ያለ ምስጋና ማቅረብ እወዳለሁ። እግዚአብሔር ረጅም ዕድሜን ከጤንነት ጋር ሰጥቶ በሀገረ ስብከቶ እንዲያጸናልን ጸሎታችንና ምኞታችን ነው። የተወደዳችሁ የደብሩ ካህናትና ምዕመናን፣ ዓይናችሁን እንኳን ስጡ ብትባሉ ከመስጠት ወደኋላ የማትሉ፣ ይህን ያለንበትን ሕንፃ በአጭር ጊዜ ከዕዳ ነፃ በማድረግ ብዙዎችን ያስደመመ ተግባር የፈጸማችሁ፣ አሁንም ደግሞ እጅግ አስደማሚ በሆነ ጥብዓት በውጭው ዓለም ባለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የመጀመሪያ የሚሰኝ መጪው ትውልድ ሲያዘክረው የሚኖር ከፍተኛ ዋጋ ያወጣ ንብረት ለመላው የተዋሕዶ ልጆች አበርክታችኋልና እንኳን ደስ ያላችሁ። የሄይማን ሪያሊቲ ኃላፊነቱ የተወሰነ የግል ድርጅት associate broker አቶ ኪሮስ አስማማው ይህ ታላቅ ንብረት እጃችን እንዲገባ ከመነሻው እስከ መጨረሻው ትዕግስትን ተላብሰው በልዩ ትጋት ይህ ንብረት እጃችን እንዲገባ ያደረጉትን ጥረት ሳናመሰግን አናልፍም። እግዚአብሔር ቤተሰቦንና ስራውን ይባርክልዎት። I'd like to express my gratitude to Mr. Edward Nunn, the Vice President of Main Street Bank, who has diligently worked with us on the loan approval process. Mr. Edward has been not only our loan officer, but also our advocate in the entire process. Thank you very much for trusting us and working with us. I would also like to express my heartfelt thanks to Mr. Casey Eichen, our attorney from Moses and Eichen LLC, and the title company. Mr. Casey has been a dedicated legal counsel throughout the entire process of acquiring this building, providing us with tremendous legal support. Thank you very much, and may God bless you. በአጠቃላይ የደብሩ ሰበካ ጉባኤ አስተዳደር፣ የስራ አስፈጻሚ፣ ማህበረ ካህናት፣ የደብሩ ሰንበት ትምህርት ቤት፣ የህንፃ ግዢ፣ የቴክኒክ፣ የገንዘብ አሰባሳቢ፣ የ feasibility study ኮሚቴ አባላት እንዲሁም በደብራችን ስር ያላችሁ የኪዳነ ምሕረት፣ የቅዱስ ያሬድና የቅዱስ መርቆሬዎስ የጽዋ ማህበራት በሙሉ ጊዜያችሁን፣ ገንዘባችሁን፣ እውቀታችሁን ሳትሰስቱ በመለገስ የሁላችን ምኞት እንዲሳካ ያደረጋችሁት ጥረት ለፍሬ በቅቷልና እንኳን ደስ ያላችሁ እያልኩ ብፁዕ አባታችን እንዲመርቁልን በረከቶንም ቡራኬውንም እንዲሰጡልን በታላቅ ትህትና እጋብዛለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ መልአከ አርያም፣ የዚህ ታላቅ ደብር አስተዳዳሪ፣ የሀገረ ስብከታችን ዋና ጸሐፊ፣ ክቡራን የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ምዕመናን፣ ሰንበት ትምህርት ቤት ዘማሪያን፣ ወጣቶች ሁላችሁም በዚህ የተገኛችሁ ሁሉ እንደምን ዋላችሁ? እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ በዚህ ዕለት ይህንን ታሪካዊ የሆነ ክንውን እንድናይና የዚህም ክንውን አካል እንድንሆን ሁላችንን ለፈቀደልን አምላክ ክብርና ምስጋና ለሱ ይሁን። በድጋሚ እንኳን ደስ ያላችሁ። እግዚአብሔር የተመሰገነ ይሁን። ይህ ደስታ የእናንተ ብቻ ደስታ አይደለም። ይህ የዛሬው ደስታ የመላ ኢትዮጵያውያን በሀገር ውስጥም በውጭ ዓለም በሁሉም ከሰሜን እስከ ምስራቅ ከምዕራብ እስከ ደቡብ ያሉ ሁሉ በጠቅላላ ደስታ ነው። ይህቺ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አካል ናት። ስለዚህ ሁላችንም ደስተኞች ነን። እግዚአብሔር ይህንን ለቤተ ክርስቲያናችን ስላደረገ፣ ለሀገራችን ስላደረገ፣ ለእኛ በእምነቱ ውስጥ ላለነው ብቻ ሳይሆን በሌሎች እምነት ላሉትም ኢትዮጵያውያን በእስልምናው፣ በፕሮቴስታንቱ፣ በካቶሊክም ያሉ ሁሉ የሁሉም ደስታ ነው። ይሄ ትልቅ ደስታ ነው። ይሄ የሀገር ሀብት ነው። ይሄ የሕዝብ ሀብት ነው። ይሄ የቤተ ክርስቲያን ሀብት ነው። ይሄንን የሰጠን እግዚአብሔር ነው። ከሰው አላገኘነውም። ሰው ይመኛል፣ ይፈልጋል። ነገር ግን ምኞትን እውን የሚያደርግ ደግሞ እግዚአብሔር ነው። እግዚአብሔር ልመናችሁን፣ ለቅሷችሁን፣ ፍላጎታችሁን ሁሉ ፈጸመ። ይህ ታላቅ ድንቅ ነገር ነው። እግዚአብሔር ዛሬ ያደረገልን ድንቅ ነገር ነው። በእውነት ይገርመኛል። ይህ ዘመን በተለይ በዚህ በሰሜን አሜሪካ ያለን ኢትዮጵያውያን ኦርቶዶክሳውያን ምን ያህል እግዚአብሔር ከኛ ጋር እንደሆነ የምናየው ታላላቅ አብያተ ክርስቲያናት እየተገዙ እየታነጹ ያለበት ድንቅ ጊዜ ነው። በእውነት የተለየ ወርቃማው ዘመን ነው ለእኛ እግዚአብሔር እያደረገ ያለው። ይገርማቸዋል። አሁን በዚህ ዓመት እንግዲህ ይህንን በእኛ በኢትዮጵያውያን አቆጣጠር እንግዲህ አሁን ስንተኛ ወር ላይ ያለ ነው? ሶስተኛ ወር ነው አይደል? ሶስተኛ ወር ነው፣ አራተኛው ገባን። አሁን በዚህ በ4 ወር ውስጥ ማለት እኮ ነው አራት ቤተክርስቲያን የተገዛው፣ አራት ቤተክርስቲያን። ይኸው ዛሬ እዚህ እያከናወን ነው ያለነው። አሁን በዚህ በክንውን ላይ ነው። ባለፈው ወር የተክለ ሃይማኖት ቤተክርስቲያን እንዲሁ ተከታትለናል፣ በቦታው ተገኝተናል። ታላቅ ህንፃ ነው። ሁለት በሉ። ሶስተኛ በቨርጂኒያ የመስካየ ሕዙናን መድኃኔዓለም ቤተክርስቲያን በቅርብ ጊዜ ነው። ቀደም ብሎ ተቋቁሞ የነበረ፣ በመሀል ተቋርጦ የነበረ፣ እንደገና አገልግሎቱን ካስቀጠልን 3 ዓመት አይሞላም። ምን የመሰለ ህንፃ እንደ አቅማቸው ገዝተው አሁን የታህሳስ መድኃኔዓለም ሶስተኛው እሱ ይባረካል፣ ይገባል ማለት ነው። አራተኛ ትናንትና ቅዳሜ ዕለት ሄጄ ያየሁት ሪችመንድ በዓታ ለማርያም ትልቅ ቤተክርስቲያን ገዝተዋል። እጅግ ትልቅ የሚደንቅ፣ እኔም እንዴት አድርገው እንደቻሉት ይገርመኛል። እና ተመልከቱ፣ በዚህ በ4 ወር ውስጥ አራት ቤተክርስቲያን። እንግዲህ ማን አለ? የማን ነው? የነ ዮሐንስ እንግዲህ ይሄ ከዚህን ዓመት ስለተሻገረች ትቻት ነው ገና አልባረክናትም። እሱ ባለፈው ዓመት ዓመቱ ማብቂያ ላይ ስለተገዛ ነው። ወደዛ ጋር ከቆጠርኩ ይገርማችኋል፣ ብዙ አሉ ደግሞ፣ በጣም ብዙ አሉ። እና ይሄ በእውነት በጣም የሚደንቅ ነው። እግዚአብሔር ከእኛ ጋራ ነው። አያችሁ፣ ምክንያቱም ቤተክርስቲያን ለማነጽ ከእግዚአብሔር ካልተፈቀደ እኮ እንደማይሆን ያው መጽሐፍ ቅዱስ ነው ማስረጃችን አይደለም? የነ ዳዊት ታሪክ ነው ማስረጃችን። በቃ እግዚአብሔር የፈቀድኩት ለገሌ ነው ካለ በቃ የእግዚአብሔር ፈቃድ ነው። ስለዚህ ለእኛ ለኢትዮጵያውያን በዚህ ዘመን ፈቅዶልን በየቦታው ታላላቅ ደስ የሚሉ ነገሮች እያየን ነው። ይህን ላደረገ አምላክ ክብር ምስጋና ይግባው፣ ክብር ይግባው። ስለዚህ በአንድ በኩል እኮ የሚታየው እኛ ኢትዮጵያውያን እዚያ በሀገር ቤት ያለን ባህሪያችን እዚያ አንድ መለወጡን እናያለን። ምንድን ነው? በሀገር ቤት ኢትዮጵያውያን ብድር አንወድም፣ አይደለም እንዴ? ብድር እንፈራለን። ከተበደርን ቶሎ ለመክፈል ነው የምንቻኮለው። እንደው ከባንክ እንኳን ብትበደሩ አገር ቤት እርግጠኛ ነኝ በዛ ባንክ በኩል እንኳን ስታልፉ ሰበር አድርጋችሁ ነው አንገታችሁ የምታልፉት። እንደ ራሱ ህንፃ አንተ የሚል ነው የሚመስለው። እንፈራለን። አሁን ግን በዚህ ሀገር መጥተን ጎበዞች ሆነናል። አበረታቶናል እግዚአብሔር። አገሩም ያበረታታ ነው አይደለም እንዴ? Credit ከሌለ እኮ ምንም እንደ ሰውም አይቆጠርም። ትንሹም ጀምሮ ተበዳሪ የሚከበርበት ሀገር ነው የመጣ አይደለም እንዴ? አዎ፣ የሚከበርበት ሀገር ነው። ስለዚህ በእውነት ይሄ ያኮራል። አሁን ይሄ ትልቅ ብር ነው ስንሰማ ያስደነግጣል። ነገር ግን ብዙዎች ስለሆንን በጣም ትንሽ ነው፣ በጣም ትንሽ። ስለዚህ ይሄ ሁሉ የሚሰራው ደግሞ እኮ በየትኛውም አቅጣጫ እየተሰራ ያለ፣ አሁን የነ መላከ ጽዮን ህንፃው በዲዛይኑ አልቆ ወደ ስራ ለመግባት ዝግጅት ላይ ናቸው። የዮሐንስ ይሄ ሁሉ እዛም ሂዱ እዛም ሂዱ እዛም ሂዱ አንድ ህዝብ ነው፣ አንድ ህዝብ ነው። እንደው ለአኗኗሩ እንደ አጥቢያችን እንደ አባልነታችን አንድ ቦታ ሁለት ቦታ ልንሆን እንችል ይሆናል እንጂ እንዲህ አይነት ጥያቄ ሲመጣ ሁሉም ነው እጁ የሚዘረጋው። ኪዳነ ምሕረት ይሄንን ጥሪ ስታቀርብ እኮ የኪዳነ ምሕረት አባላት እዚህ ሁልጊዜ የሚሳለቱ ብቻ አይደለም እኮ የተሳተፉት፣ ሁሉም ኢትዮጵያውያን ከ state እስከ state ከየአቅጣጫው። ምክንያቱም ይሄ የሁሉ ደስታ ነዋ። ስለዚህ ነገም ያሉትን የሚገዙትንም የሚሰሩትንም እናንተ ናችሁ የምትሰሩት። ይሄን ሁሉ በእውነት እግዚአብሔር ስላስቻለን፣ ይሄን ለማድረግ ስላስቻለን፣ እሱ ስለፈቀደልን አሁንም በእውነት ክብር ለሱ ይሁን። ክብሩ ሁሉ እሱ ባለቤቱ ይውሰድ መድኃኒዓለም። ስለዚህ በርቱ፣ ደስ ብሎናል። እግዚአብሔር ዛሬ ባየነው ነገር ተደስተናል። እንግዲህ ብዙ ስራ ደግሞ እንደሚጠብቃችሁ ታውቃላችሁ። ነገር ግን ዛሬ ጀመርነው እንጂ አልፈጸምነው። አሁንም ወደዛው ነው የምንሄደው። እናየዋለን ህንፃውን። ብዙ ስራ ይኖራል። ነገር ግን ይቻላል፣ አዎ ይቻላል። ፈቅዷላ እግዚአብሔር በሩን ከፍቶታል። ስለዚህ እናንተም ደግሞ ሰጥታችኋል። እስቲ ምን ጎደለባችሁ?
በሺህ የሚቆጠር 20፣ 30፣ 40፣ 50 ሺህ ዶላር ድረስ የሰጣችሁ ሰዎች ጎደለባችሁ? ልታረጉ የምትፈልጉትን ነገር ማድረግ አልቻላችሁም? በዚህ ምክንያት ፕሮግራማችሁ ተዛባ? አንድ ነገር። ምክንያቱስ ለሚሰጥ እንደገና ይሰጠዋል፣ እጥፍ ሆኖ ይሰጠዋል። ብር ብቻ እኮ አይደለም የምንቆጥረው፣ ይሰጣል። ጤንነት ይሰጣል፣ ልጅ ይሰጣል፣ በረከት ይሰጣል። በብዙ መልክ እግዚአብሔር ይከፍላል። በብዙ መልክ እግዚአብሔር ይሰጣል። እድሜ ይሰጣል፣ እድሜ ይጨመራል፣ ጤንነት ይጨመራል። ይሄ ቀላል በረከት አይደለምና ብዙ እያተረፋችሁ ነው። በዚህ በውጭ ዓለም ያላችሁ ኢትዮጵያውያን ወገኖቻችን ኦርቶዶክሳውያን እያተረፋችሁ ነው፣ እየከሰራችሁ አይደለም። በብዙ ነገር እግዚአብሔር እየባረከን ነው። ደግሞ እግዚአብሔር በውጭ ዓለም ቤተክርስቲያኒቱን የበለጠ እያጸናት ነው። በራሷ ምድር ላይ ፈተና ውስጥ ነው ያለችው። በየዕለቱ ትሞታለች፣ በየዕለቱ ትቃጠላለች፣ በየዕለቱ ትሰደዳለች። ነገር ግን በውጭ ዓለም ደግሞ እንዲህ አድርጎ እግዚአብሔር እየጠበቃት ነው ቤተክርስቲያኒቱ። ይሄ ትልቅ ተስፋ ነው። ይሄ ትልቅ መታደል ነውና በእውነት ይሄ ደብር ከአስተዳዳሪው ጀምሮ ያላችሁ ካህናት፣ ምዕመናን ሁሉ በእውነቱ ትልቅ መታደል ነው። እግዚአብሔር አድሏችኋል። እግዚአብሔር በዚህ በረከት ባርኳችኋል። እግዚአብሔር እስከ መጨረሻይቱ እቅታ ድረስ ይህንን አንድነታችንና ፍቅራችንን ያጽናልን። በፍቅር ነውና የተጀመረው። እግዚአብሔር ፍቅር ሲኖር ነው ስራ የሚሰራው። ፍቅር ከሌለ እኮ በረከቱም አይኖርም። ስለዚህ በፍቅር በመናበብ ነው ይህንን ነገር ያደረጋችሁት። እግዚአብሔር አምላክ የተመሰገነ ይሁን። በእውነት ሁላችሁን ተመስግናችኋል። ተነስታ ተስማችሁ እየተጠራ ተነግሯል። እንደዚሁም ያሻሻጡንንም ያበደሩንም ምንም ብድርም ቢሆን መገኘቱ ቀላል አይደለም እኮ። ያው መቼም ያው አናታችን ላይ ነው ጉብ ብሉት አይለቁንም። እንደ ዓለም ባንክ ምሕረት የለም አይደለም፣ ምሕረት አንጠብቅም። ስለዚህ ግን መገኘቱስ እግዚአብሔር ይመስገን። እንደ እናት ጓዳ ገባ ብሎ አፈስ አድርጎ መውሰድስ ቀላል ነው? ይህ ቀላል አይደለም። እና እግዚአብሔር ያደረገው ሁላችሁም ስማችሁ ተጠርቶ ተመስግናችኋል። በእውነት እግዚአብሔር በረከቱን ያብዛላችሁ። እግዚአብሔር ቤታችሁ በበረከት ይምላ። ደክማችኋል፣ በእውቀታችሁ፣ በገንዘባችሁ፣ በጉልበታችሁ፣ በጊዜያችሁ እንቅልፍ አጥታችኋል። በዚህ ጉዳይ ግን እግዚአብሔር ሁሉንም ነገር አድርጓልና ዛሬ ክብርና ምስጋና ለሱ ይሁን። አሁንም በዚህ በከተማችን በሀገረ ስብከታችን ያሉትን አብያተ ክርስቲያናት ያብዛልን። ራሳቸውን ያልቻሉትንም ራሳቸውን እንዲችሉ እግዚአብሔር እሱ ድጋፍ ይሁናቸው። የድንግል ማርያም ረድኤት በረከት አይለያቸው። እንጠንክር፣ አንድ እንሁን፣ እንበርታ። ከዚህ የበለጠ ገና እናያለን። ከዚህ የበለጠ ድንቅ ስራ እግዚአብሔር በእኛ ይሰራል። እናንተ ብቻ በተጠራችሁበት ዓላማ ጸንታችሁ ኑሩ። እግዚአብሔር የተመሰገነ ይሁን። ክብር ምስጋና ለሱ ይሁን። ሁላችሁን እግዚአብሔር ይባርክ፣ ይቀድስ፣ መሻታችሁን ሁሉ መድኃኔዓለም ይፈጽምላችሁ። እግዚአብሔር ከእናንተ ጋር ይሁን። ገዳም ነው ወንድሜ አቶ ኪሮስ፣ በጣም ገዳም ሰው ነው። በእውነቱ ብዙ አብያተ ክርስቲያናትን እያጋዛ ያለ ነው። እኛንም እንደ አቅሚቲ መንበረ ጵጵስና ያጋዛን እሱ ነው። አንድ ሳንቲም ከራሱ ብር እንደው ሰጥቶ እንደዚህ አይነት ደግ ደግሞ ባለሙያም እግዚአብሔር ሰጥቶናልና ረጅም ዕድሜ ከጤና ጋር ያድልህ መድኃኔዓለም። ቤትህን፣ ቤተሰብህን፣ ትዳርህን መድኃኔዓለም ይባርክልህ። ድንግል ማርያም ከአንተ ጋር ትሁን። እመብርሃን ሁላችሁንም ትባርካችሁ፣ ትቀድሳችሁ። ዕዳው ደግሞ ቶሎ እንድትከፍሉ የእግዚአብሔር ስራ አይታወቅም። አሁን በ16 በ16 የኪዳነ ምሕረት ዕለት ሳታቋርጡ የአምስት የአምስት ብር ሎተሪ እንድትቆርጡ ግድ የላችሁም፣ የሚሆነውን በኋላ ታያላችሁ። የኪዳነ ምሕረት ዕለት በቀኗ የ5 ብር ቁረጡ፣ ይደርሳችኋል። ነገር ግን ሁሉንም ብትሰጡ ደግሞ እንዳያስጨንቃችሁ ግማሹ የእናንተ ይሁን ፈቅጃለሁ፣ ግማሹን ለኪዳነ ምሕረት ሳታቋርጡ የኪዳነ ምሕረት ዕለት ብቻ ቀኗን ጠብቃችሁ የ5 ብር ሎተሪ እንድትቆርጡ አደራችሁ። የግድ መቼም ጠጉራም ባህታዊ ወርዶ ሊነግራችሁ አያስፈልግም። መንፈስ አዟል፣ ታዟል። በሉ እግዚአብሔር ከሁላችን ጋር ይሁን። ወደ ቀጣይ ፕሮግራም እንሄዳለን። እሺ፣ ወደዚያው ልንሄድ ነው። እግዚአብሔር የተመሰገነ ይሁን። የእመቤታችን ረድኤቷ፣ በረከቷ፣ አማላጅነቷ ከሁላችን ጋር ይሁን። ይህን ላደረገ አምላክ ክብር ምስጋና ለሱ ይሁን። ተባረኩ፣ ተቀደሱ። እመብርሃን ቤታችሁን ትባርክ፣ ልጆቻችሁን ትባርክ፣ ትዳራችሁን ትባርክ፣ ሁለመናችሁን ትባርክላችሁ። ቤታችሁ በበረከት ይምላ።
የእሷን ቤት እንዲህ እንዳሳመራችሁ የእናንተን ቤት እሷ ታሳምርላችሁ። ፍጻሜው ያማረ ያድርግልን አምላካችን። በረድኤት አይለየን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከልጅነት እስከ እውቀት የሰራነውን ኃጢአታችንን በደላችንን ይቅር ይለን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የእነዚህ የክርስቲያን ወገኖችህን ንስሐ ተቀበል። ማይሰራ ኃጢአት እግዚአብሔር ይፍታ።
እሺ፣ እግዚአብሔር ይስጥልን። አሁን አንድ መርሃ ግብር ነው የሚቀረን። ሁላችንም አንድ ላይ ሄደን እዚያ በቡድን ፎቶ እንነሳለን። የ group photograph ceremony ነው የሚቀረን። Kmart ጋር እንግዲህ ያው የኛ ህንፃ ነው። ከዚህ በኋላ Kmart አንለው። ለዛሬ Kmart ጋር አሁን እንሂድ። ቀጥል።